እንኳን ለጥቁር ሕዝቦች የነጻነት ጮራ የሆነው ለአድዋ ድል በዓል አደረሳችሁ። እልፎች ለበጣም ብዙ እልፎች ዋጋ የከፈሉበት፣ እኛ ጋር የደረሰ ነገንም ደግሞ የሚሻገር መስዋዕትነትን የቸሩበት ታላቅ ቀን ነው። በዚህ ታላቅ ቀን ውስጥ ታዲያ ግዘፍ የሚነሳ ታሪክን ያላቸውን እናነሳለን። የዛሬው ስለማን ቆይታ የሚያደርገው ስለ ፀሐይቱ እቴጌ ጣይቱ ነው። ጸሐፌ ተውኔትና ሎሬት ጸጋዬ ገብረመድህን ስለ እቴጌ ጣይቱ እንዲህ ሲሉ ተቀኝተው ነበር። ጣይቱ፣ ፀሐይቱ፣ ደማቂቱ፣ ጣይቱ፣ ብቸኛይቱ፣ በቅኔ ተካዥቱ፣ የሩቅ አስተዋይቱ፣ ጠበብቲቱ ጣይቱ ሲለው ገልጸዋቸው ነበር። ስለ እቴጌ ጣይቱ ዛሬ በስለማን ቆንጆ ቆይታ እናደርጋለን። እዚህ መጥቶ ደግሞ ቆይታ የሚያደርገው እንግዳችን ጋዜጠኛ ጥበቡ በለጠን ወደዚህ ጋብዙልኝ። በአድዋ ድል ቀን ስለ እቴጌ ጣይቱ ቆንጆ ቆይታ። ጋሽ ጥበቡ እንኳን ደህና መጣ፣ እንኳን አደረሰ።
እንኳን ደህና ቆያችሁ። እንኳን አብሮ አደረሰን። በጣም ደስ የሚል በዓል ነው ዛሬ።
አዎ፣ ደስ የሚል እንግዳ፣ ደስ ስለሚሉ ሴት፣ ስለ ጀግኗ ሴት ዛሬ ቆንጆ ቆይታ እናደርጋለን።
አዎ፣ ስለ ጣይቱ።
አዎ፣ አረፍ በል።
እሺ፣ ደማቂቱ፣
ደማቂቱ፣ ፀሐይቱ።
አዎ፣ ጣይቱ።
ስለዚህ ፀሐይ የሆነ ቆይታ የሚኖረን ማለት ነው።
አዎ፣ በጣም ደስ የሚል።
ፀሐይ በሆነ ቀን አይደል?
አዎ፣ እቴጌ ጣይቱ ብርሃን ዘኢትዮጵያ።
የአድዋ ቀን ዘኢትዮጵያ።
የዓለም የደስታ ቀን ነው። በመከራ ውስጥ ለነበሩ ሁሉ የደስታቸው ቀን ነው ዛሬ።
በትክክል አዎ። ከዛ ደግሞ የእቴጌ ጣይቱ ብጡል ታሪክ ደግሞ ምን ያክል መሳጭ እንደሆነ፣ ምን ያክል ልዩ እንደሆነ ይታወቃል። ከዛ አንተ ደግሞ ልዩ በሆነው አነጋገርህ ስትጨምርበት ስትነግረን ምን ያክል ቆንጆ ቆይታ እንደሚኖረን ቤተሰብ ተመልካቾች ልነግራችሁ እወዳለሁ። ዛሬ እቴጌ ጣይቱን ነገር ከስሩ ውሃ ከጥሩ ነው የሚባለው። ስለዚህ የእቴጌ ጣይቱንም ሁኔታ እስኪ ከመነሻው እንጀምረው፣ ከውልደታቸው እንዲሁም ደግሞ ከመወለዳቸውም በፊት ንግስት ሆነው እንደሚመጡ የሚነገሩ ትንቢቶች ሁሉ ነበሩ የሚሉ መጽሐፍት አሉ አንዳንድ። ከዛ አንጻር ያለው ነገር እንቃኘው እስኪ ከሱ እንጀምር።
በጣም ጥሩ። እቴጌ ጣይቱ ብጡል ብርሃን ዘኢትዮጵያ ነው የሚባሉት። የመጨረሻ ማዕረጋቸው እሱ ነው፣ ብርሃን ዘኢትዮጵያ። እና እኚህ ታላቅ ኢትዮጵያዊት ገና እሳቸው ገና ከመወለዳቸው በፊት የሚነገሩ ንግርቶች እንደነበሩ የተለያዩ የገዳማት ውስጥ ያሉ መጽሐፍት፣ በተለይ ታሪክ ጸሐፊያን፣ ያው ቤተክርስቲያን ውስጥ ያሉ ሰዎች ናቸው የሚጽፉት። ከዛ እሱን ደግሞ እየተቀባበሉ ሌሎች ዘመናዊ ጸሐፊያን የወሰዳቸው ጽሁፎች አሉ እና በኢትዮጵያ ታሪክ ውስጥ ጣይቱ የምትባል ሴት ትወለዳለች። ተወልዳ ከዛ እሷን ደግሞ ወደ ንግስና ትመጣለች ተብሎ ስለተነገረ ብዙ ሰዎች፣ ታላላቅ የሚባሉ ሰዎች ጣይቱ የሚል ስም ያላቸውን ሴቶች እየፈለጉ ያገቡ ነበር ይባላል። እና ንጉሳ ባጭሩ በአቋራጭ ለመምጣት ማለት ጣይቱን አግብቶ ለመምጣት ብዙ ጥረት ተደርጓል እና እነዛ ሁሉ አልተሳኩም።
ያው ንጉስ ለመሆን ከዛም በኋላ
እንግዲህ ታዲያ ይሄ ንግር ዝም ብሎ ነው እንደተነገረው ሊባል ይችላል። በኋላ ግን እንግዲህ እቴጌ ጣይቱ ብርሃን ዘኢትዮጵያ የተባሉት ሴት የተወለዱት ነሐሴ 12 1832 ዓመተ ምህረት ጎንደር ውስጥ ደብረ ታቦር ነው የተወለዱት። በዛ ዘመን ወደ ትምህርት ቤት በልጅነታቸው ፊደልን እንዲቆጥሩ ተደርገዋል። የቤተ ክህነቱን የዛን ጊዜ የነበረው ትምህርት የቤተ ክህነት ትምህርት ነው፣ እንዲማሩ ተደርገዋል። እና በሴትነታቸው እንደ ሌሎች ሴቶች ሳይማሩ የቀሩ አይደሉም። የተማሩ፣ በዘመኑ የተማሩ ሴት ነበሩ። ስለዚህ እውቀታቸው እየሰፋ የመጡ ሴት ናቸው። ከዛ ውጪ በጣም ብልህ የሚባሉ፣ ከልጅነታቸው ጀምሮ በቤተሰባቸውም በአካባቢያቸውም ዘንድ ለሚቀርብላቸው ጥያቄዎች፣ ሀሳቦች በልጅነታቸው የተከበሩ፣ በአስተሳሰባቸው ማለት ነው የተከበሩ፣ በቤተ ክርስቲያን ውስጥ እንደዚሁ የምትገርም ሴት ናት፣ የምትገርም ልጅ ናት እየተባሉ በጣም የሚከበሩ ሴት ነበሩ። ገዳማት ውስጥም እየሄዱ ተምረዋል እና የዘር ሀረጋቸውን ጸሐፊያን እንደሚገልጹት የእሳቸውን የዘር ሀረግ ከአጼ ፋሲል የዘር ሀረግ የጎንደር የነገስታት ውስጥ ከዛ ውስጥ ቀጥተኛ ሀረግ ነው ያላቸው እና ስለዚህ የንግስናም ተዋረዱ በዘመኑ የነበረው የንግስና ተዋረድም ያላቸው ሴት ናቸው እና ዘመነ መሳፍንትን ለመከላከል ወይም የዘመነ መሳፍንት ፍጻሜ አካባቢ አጼ ቴዎድሮስ ናቸው ያንን ዘመነ መሳፍንትን በእጅጉ የሚፋለሙበት ጊዜ ነው እንግዲህ ጣይቱ የሚያድጉት እና ያንን ህልም በውስጣቸው እያለሙ፣ ማለት መሪውም ያልምህን መቼም ዜጋውም ያልማል እና እንግዲህ የህልሙ ጉዳይ እንደሱ ላታልም ትችላለህ፣ ግን ደግሞ በቃ ያ ሀሳብ ነበረ እና ያ እያደገ በሳቸው ዘንድ እያደገ መጥቶ ነበረ። በኋላ ጣይቱ በተለይም የመጨረሻው የአጼ ቴዎድሮስ የጦርነት የሚያበቃ ወደ ሸዋ ከመጡ በኋላ የሸዋን መንግስት፣ የዛን ጊዜ የሸዋ መንግስት እሱን ጥለው ሸዋን ማስገበር ከጀመሩ ጊዜ ጀምሮ አጤ ሚኒሊክ የዛን ጊዜ 12 አመት ልጅ ናቸው። ማርከዋቸው ቴዎድሮስ ወደ ጎንደር ይወስዷቸዋል እና እዛ እንግዲህ እንደ ልጅ ነው የያዟቸው፣ እንደ ራሳቸው ልጅ፣ የጠላት ልጅ ወይም ሙርኮ ነው ምናምን ብለው አልነበረም። ልክ እንደ ራስ ልጅ፣ ያውም ለንግስና የጠላት ልጅ የምትለውን ለማንገስ የሚጥሩ ነበሩ ቴዎድሮስ። እና ምኒልክ ደግሞ እዛ ቴዎድሮስ እልፍኝ ውስጥ ሆነው በዛ ጊዜ ጣይቱ ስለምትባል ሴት ወሬ ይሰማሉ እና በጣም ብልህ ሴት አለች፣ በጣም ብዙ ሰዎች ሲያወሩ ግን በቃ ያላዩዋት፣ እስከ 10 ዓመት ድረስ እዛ አጼ ቴዎድሮስ እልፍኝ ውስጥ ምኒልክ በሚቆዩበት ጊዜ ስለ ጣይቱ እየሰሙ ነው ያደጉት። የተለያዩ ጦርነቶችን ቴዎድሮስ የሚያደርጓቸውን፣ የኢትዮጵያ ታሪክ ደግሞ በ80 ዓመት ውስጥ ቴዎድሮስ እስከሚመጡ ድረስ ባለው የ80 ዓመት ታሪክ ውስጥ በጣም ብዙ ውጣ ውረድ የበዛበት ነበረ። በየቦታው ግጭቶች የነበሩበት፣ የማዕከላዊነት የጠፋበት እና በጣም በክፍፍል ውስጥ የነበረች አገር ስለነበረች ያንን ቀና ለማድረግ በኃይልም ከፍተኛ ኃይል እየተጠቀሙ ነበር ቴዎድሮስ የሚሄዱት። እና እንግዲህ ምኒልክ ከቴዎድሮስ እልፍኝ እንግዲህ በዛን ጊዜ በሸዋ ሴራ በሚባል የሸዋ ሰዎች ምኒልክን የንጉሳቸው ልጅ ስለነበሩ እና በዛ ላይ ይነግሳሉ ተብሎ እሳቸውም በትንቢት የሚነገርላቸው ሸዋን ይረከባሉ፣ ኢትዮጵያን ይመራሉ የተባለ የሚገርም ነው በዛን ጊዜ የነበሩ ትንቢቶች። እና ያ ቴዎድሮስም ቢሆኑ ምኒልክን ካገኙ በኋላ በጣም በጭንቅላታቸውን ግዝፍነት፣ አስተሳሰባቸውን ገና በልጅነታቸው በ12 ዓመታቸው ጀምሮ ያላቸውን ሀሳብ ተመልክተው ነው ብዙ ስለ ኢትዮጵያ ሲያስተምሯቸው የነበረው፣ ምን አገር እንደሚፈልግ፣ ምን አይነት አገር እንደሆነች። ምኒልክ የተማሩት ቴዎድሮስ ጋር ነው እና በቴዎድሮስ እልፍኝ ትምህርት ቤት ውስጥ ጣይቱም ስለምትባል ሴት እየተማሩ ነው ያደጉት። እና በኋላ ይዘዋቸው ከጠፉ በኋላ ከቴዎድሮስ እልፍኝ ምኒልክ ይጠፋሉ። ከዛ ወደ ሸዋ መጥተው የሸዋን መንግስት ይመሰርታሉ። አጼ ቴዎድሮስም በእንግሊዞች የመጨረሻውም ጦርነት መቅደላ ላይ አድርገው ይሰዋሉ እና ይህንን ሁሉ ታሪክ የሚያውቁ ሴት ናቸው። ስለ ሀገራቸው በጣም በጣም በቅርበት ያዩ፣ ያወቁ፣ የተገነዘቡ እና እንግዲህ ጣይቱም የምትባል ሴት ትንቢት ምናልባት እሳቸው ጋር የደረሰ ይመስላል። ከዛም እነ ወሌ ብጡል የሚባሉ የጣይቱ ወንድሞች የሚኒሊክን ተከትለው ወደ ሸዋ ይመጣሉ እና እነዛን ደግሞ በደንብ ሚኒሊክ ሲተዋወቁ ከወንድማቸው ጋር የበለጠ ከጣይቱን የማወቅ እድል ገጠማቸው። ከጣይቱ ጋር ተገናኙ። ያው ከጣይቱ ጋር ትውውቁ ተጀመረ። በአጋጣሚ ቀደም ያለም ትዳር ነበራቸው ሚኒሊክ ከወይዘሮ ባፈና ጋር። ያንን ትዳር ደግሞ ትዳራቸው ያው ተፋተው ነበርና ያ አጋጣሚ የሚኒሊክንና የእቴጌ ጣይቱን ጋብቻ አመጣ። ስለዚህ ያቺ ጣይቱ የምትባለዋ ንግርት እውን የሆነች ትመስላለች ወደ መጨረሻው። ምክንያቱም እነ አፈወርቅ ገብረ ኢየሱስን የመሳሰሉ ጸሐፊያን፣ ምናልባት አፈወርቅ ገብረ ኢየሱስ የጣይቱም ዘመድ ናቸው። የአፈወርቅ ገብረ ኢየሱስ ዘብሔረ ዘጌ እየተባለ የሚጠሩ የጦቢያ የሚለውን የመጀመሪያው የአፍሪካ አጭር ልቦለድ ማን ነው ልቦለድ የጻፉ እና በጣም ሁለት መልክ ያላቸው ኢትዮጵያዊ፣ ሁለት መልክ ማለት ትልቅ አርበኛ እንደገና ደግሞ ለጣሊያን ያደሩ የሆኑ፣ ሁለቴ፣ አንዴ ለኢትዮጵያ በጀግንነት ይጠራሉ፣ ሁለተኛው ደግሞ በባንዳነት የሚጠሩ ሰው ናቸው። እና እሳቸው በጻፉት ድርሳን ያው ጣይቱ የምትባለው ያቺ ሴት ወደ ሸዋ ከመጣች በኋላ ያው ፀሐይ ወጣ ለኢትዮጵያ፣ ብርሃን ወጣ፣ እቴጌ ጣይቱ ብርሃን ዘኢትዮጵያ ሁሉ የሚለው ከዛ የመጣ ነው እና የሸዋ ቆሌ ሁሉ ሞላ እያሉ ነው። በቃ ራሷ ጣይቱ ወደ ሸዋ ስትመጣ፣ ወደ ጋብቻዋ ስትመጣ፣ ወደ ዙፋን ስትመጣ የኢትዮጵያ ብርሃን ደመቀ የሚል ነገር አለ።
ከዛ ጋርም ይያያዛል ብርሃን ዘኢትዮጵያ።
ብርሃን ዘኢትዮጵያ የሚለው ከዛ ጋር ፀሐይ ወጣች፣ ያ ትንቢት እውን ሆነ እንደማለት ይቆጠራል።
ከዚህ ከትልቁ አስተዋጽኦአቸው በፊት ደግሞ አስተዳደጋቸው ላይ ፈትል በመፍተልና እንዲሁም ደግሞ የበገና ቅኝቶችንም በመደርደር ይታወቁ ነበር አይደል?
አዎ፣ እንግዲህ በልጅነታቸው እውነት ነው፣ እውነት ነው።
ያው ብዙ አይነገርም ይሄኛው።
ብዙ ነገሮች አሏቸው እቴጌ ጣይቱ። አንዱ በገና ደርዳሪ ናቸው። በገና ደርዳሪዎችንም በኋላ በሕይወታቸው መጨረሻም በጣም ይወዷቸው ነበር እና በገና ደርዳሪዎች ስለ ጣይቱ ያዜሙ ነበረ። በጣም ካለፉ በኋላ በከፍተኛ ማዕረግ የኖሩ ናቸው ቤታቸው ውስጥ እና የተለያዩ ገዳማት ውስጥም ሄደው ከመማር ባለፈ ይሄ ሴትነት እውቀት የሚባለውን የቤት ፈትሉን፣ የቤት አስተዳደሩን፣ በገና መደርደሩን፣ የመጽሐፍት ማዘጋጀቱን ሁሉ የተማሩ ናቸው እና ይሄ በልጅነታቸው ተምረው ያገኟቸው እውቀቶች ናቸው። ለበኋላ ሕይወታቸውም ከፍተኛ የሆነ አስተዋጽኦ አድርጎላቸዋል። አድዋ ላይም ሲዘምቱ አዝማሪው፣ በገና ደርዳሪው፣ መሰንቆ ያዘው ምኑ ሁሉ አብሮ እንዲዘምት የጣይቱ ከዚህ ከኪነ ጥበብ ከአርቱ ጋር ያላቸው የልጅነት ግንኙነት በኋላ ለመጡት ጣይቱም ብዙ አስተዋጽኦ አድርጎላቸዋል። እነ አዝማሪ ጻድቄ የሚባሉ ሁሉ ከእሳቸው ጎን የማይጠፉ የነበሩ እስከ አድዋ ድረስ ዘምተው ያንን ሰራዊት ያነቃቁ የነበሩ ሴቶች አዝማሪዎች፣ በገና ደርዳሪዎች ሁሉ ከጣይቱ በኩል የተሰለፉ ናቸው። ይሄ የሚያሳየው አሁን እንዳልከው ከልጅነታቸው ጀምረው የተማሩት በኋላ ለመጣውና ታላቅ ደረጃ ላይ ለደረሰው ሕይወታቸው ሁሉ በጣም አብሯቸው ተከትሎ እስከ መጨረሻው ለስኬት ያበቃቸው ይመስለኛል።
ንግግሮቻቸው ውስጥ ራሱ ጥበባዊ የማድረግ በደንብ ጆሮ ገብ እንዲሆኑ የሚቀበሏቸውን በደንብ እንዲሰሙት የሚያደርግ ነው።
እውነት ነው። በጣም የሚገርመው አሁን ንግግራቸው ስትል ሰውንም የማነሳሳት ቀኛዝማች ታደሰ ዘውዴ የሚባሉ ደራሲ ነበሩ እና ጣይቱ ብጡል የሚል መጽሐፍ አላቸው። ቤተ ክርስቲያን ውስጥ የጣይቱ ካለፉ በኋላ ያው ሁሌ በሳቸው ስም ይጸለያል፣ በክርስትና ስማቸው ይጸለያል እና ልጅ እያሉ ይሰሙ ነበር። በዛውም የጣይቱን ገድል እየሰሙ ነው ያደጉት ይህን መጽሐፍ ከማዘጋጀታቸው በፊት። እና ታደሰ ዘውዴ እንደሚሉት ጣይቱ ይህ አንደበተ ርቱዕ እንደነበሩ ከሰዎች የሰሙትን ከዛው ከጣይቱ ጎን የነበሩ ሰዎች ሲያወሩ የሰሙትን ነው የጻፉት። ለምሳሌ የአንቶሎኒ የጣሊያኑ መልእክተኛ ያንን የተሳሳተ ትርጉም ጣሊያኖች ያጭበረበሩትን የውጫሌ ውል 17ኛው አንቀጽ የውጫሌ treaty የሚባለውን ካወቁ በኋላ መጭበርበሩን በኃይል፣ ያው ሚኒሊክ ዲፕሎማት ናቸው፣ ረጋ ብለው ነው የሚናገሩት። ግን ጣይቱ በጣም ግንፍልተኛ ሆነው እንዴት እንታለላለን ብለው እየተናገሩ ለሚኒሊክ ብቻቸውን እንዳልሆኑ፣ ይሄ ሀሳብ የብቻቸው እንዳልሆነም ለማነሳሳት አይደለም እንዴ ብለው ዞር ሲሉ እነ ወሌ ወንድሞቻቸው አሉ። እነሱም ብድግ እያሉ የጣይቱን ሀሳብ እያደመቁት ከፍ እያደረጉት ሲሄዱ ከዛ ሚኒሊክ ይሄ ሁሉ ሚኒሊክ ለማነሳሳት ነው እና ያንን ውል ለመሰረዝ የተጠቀሙበት እኔ ሴት ነኝ፣ ጦርነትን አልወድም፣ ነገር ግን በሀገሬ ኢትዮጵያ ከመጣ በፍጹም አልደራደርም። እንዲህ ሲሉ ንጉሱ ቁጭ ብለው እንዲህ ሲሉ ሌሎች ታላላቅ መኮንኖች ቁጭ ሲሉ ይሄ በቃ የሌሎቹን ወኔ እንደገና ግልብስ አድርጎ የሚያመጣ ነው እና እንዳልከው በጣም አንደበተ ርቱዕ ናቸው።
እኔ ሴት ነኝ፣ ጦርነት አልወድም፣ ግን እንዲህ አይነቱን ውል ከምቀበል ጦርነትን እመርጣለሁ።
አዎ አውቃለሁ።
የዛሬ ሳምንትም አድርገው፣ በዚህ ለአንተ የሚደነግጥ የለም። ሂድ፣ የፎከርክበትን አሁኑኑ አድርገው፣ እኛም የመጣውን እንመልሰዋለን። እግሩን ለጠጠር ደረቱን ለጦር ሰጥቶ ሀገሩን የሚያድን ሰው የሌለ እንዳይመስልህ። ደሙን አፍሶ ለሀገር መሞት ጌጥ ነው እንጂ ሞት አይባልም።
አቤት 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 አቤት! ታዲያ ከዚህ በላይ እንዴ ከዚህ በላይ ኢትዮጵያዊነት ምን አለ?
በጣም
ይሄ ሀሳብ ምን ማለት ነው? አሁን ሲተነተን ምንድን ነው የተናገሩት? እዚህ ጋር የተናገሩት 1884 85 ዓመተ ምህረት እንደ አውሮፓውያን አቆጣጠር በርሊን ውስጥ የበርሊን ኮንፈረንስ ይደረግ ነበር። አውሮፓውያን ቅኝ ገዢዎች እንደውም አሜሪካንን ጨምሮ የተሳተፉበት ትልቅ ጉባኤ ነው። ይሄ Scramble for Africa የሚባል የአፍሪካን የመቀራመት የአፍሪካን ካርታ አስቀምጠው የሚቀራመቱበት ነው። ጣሊያን ለኢትዮጵያ ትመደባለች። ስለዚህ እነ አንቶሎኒ የጣሊያን አስፈጻሚዎች ብቻ ሳይሆኑ የቅኝ ገዢዎች አስፈጻሚዎች ናቸው። ስለዚህ ጣይቱ እጅ ደርሶ እንዲህ የሚያንገበግባቸው ከጣሊያን ጋር ብቻ አይደለም ጉዳዩ፣ ከቅኝ ገዢዎች ከአጠቃላይ ቅኝ ገዢዎች ጋር የተደረገ አሁን ያነበብከው የሚገርም ኢትዮጵያዊነት ነው። ሂድ ዛሬም መጀመር ትችላለህ። በቃ ደረቱን ለጥይት እግሩን ለጠጠር የሚሰጥ ሞልቷል የሚለው ሴት ነኝ ጦርነትን አልሻም፣ ነገር ግን በሀገሬ ጉዳይ ምንም እደራደረው የለም የሚል ከአንዲት በጣም ጀግኒት ሴት የመጣን ሀሳብ አጠቃላይ የቅኝ አገዛዝን መንፈስ መጀመሪያ በሀሳብ የሰበረ ነው። በሀሳብ ጦርነቱ ገና ነው። ገና ምን እንደ አድዋ ላይም ሆነ መቀሌ ላይም ሆነ አምባላጌ ሆነ ምናምን ገና ጦርነቱ ምኑ አልተጀመረም። ሳይጀመር ከዚህ በወረቀቱ ላይ ነው። ወረቀቱ ላይ ጉዳዩ ሂድ ይሄን ማናሳካው እንዳይመስል ብለው የተናገሩበት ባልተቤታቸውንም አጼ ሚኒሊክን እንደገና ወደዛ ያመጡበት ወደዚህ አስተሳሰብ ያመጡበት በሙሉ ኢትዮጵያውያንን ያነቃበት ወደ ዋናው ጦርነት መነሻ ሀሳብ የቆሰቆሱበት ነው።
ጉዳዩ ማዘጋጀት ማለት እኮ ይሄ ነው አይደል?
ይሄ ነው በቃ። ከዚህ በላይ ምን አለ?
በስነ ልቦና ማዘጋጀት።
አዎ በስነ ልቦና ማዘጋጀት ማለት ይሄ ንግግር ነው።
ትልቁ ደግሞ ጦርነት እሱ ነው።
እሱ ነው ህዝቡን መሪውን በቃ ወደዛ አስተሳሰብ እኔ ነኝ ዘምተው ብለው ነው የሚነሱት ይላሉ ቀኛዝማች ታደሰ ዘውዴ የሚገልጹት። ስለዚህ እቴጌ ጣይቱ አንደበተ ርቱዕ ማለት ለሆነ ለተፈለገው ነገር ብቻ ሳይሆን ዘላለማዊ የሆኑ ንግግሮች እንደዚህ አይነት
ለሆነ ጉዳይ ብቻ ሳይሆን አይደል?
አዎ በቃ ይሄ ፈረንጆቹ eternal የሚሉት ዘመን ሰበር፣ ዘመን ሰበር በየትኛውም ዘመን የሚነገር እና ከዚህ ቅኝ ገዢዎችን በአጠቃላይ የሚያስደነግጥ እኮ ነው።
ተሻጋሪ።
አንድ ጥቁር በሙሉ ጥቁር የተባለ በቅኝ ገዢዎች ስር በነበረበት ጊዜ ደቡብ አሜሪካ በሙሉ አገራት በጣም በጨለማ ውስጥ በነበሩበት፣ ሰሜን አሜሪካ የነበሩ ጥቁሮች በባርነት በሚሰቃዩበት፣ አውሮፓ ውስጥ የነበሩ ጥቁሮች በሙሉ በጣም በችግር ውስጥ በነበሩበት፣ አፍሪካ ጨለማ አህጉር ሆኖ መከራ በሚያይበት ውስጥ አንድ ጥቁር ሴት ተነስተው ይሄን ገዢ፣ የአውሮፓ ገዢ እንደዚህ ሲያወግዙ መስማት ይሄ በዓለም ታሪክ የመጀመሪያ ያደርገዋል።
ከዛ ነው የሚጀምረው።
በጣም ትልቅ ከዛ ነው የጀመረው።
በጣም የሚገርም ነው። ይሄ ብዙ ነገር ያሳያል። ከዛ በተጨማሪ ደግሞ በአድዋም እንዲሁም ደግሞ በውጫሌው ስምምነትም ላይ ምን ያክል የቀደሙ ነበረ ውሳኔያቸው፣ ጉዳዩን መረዳት ላይ ምን ያክል ብልህ ነበሩ እቴጌ ጣይቱ?
እቴጌ ጣይቱ አንዱና ዋናው የእሳቸው መለያ ባህሪያቸው ብልህነት፣ አርቆ አሳቢነት ነው። ምናልባት አንዳንዴ ከምኒልክም በ4 ዓመት እድሜ ይልቃሉ የሚል ጽሁፎች አሉ። ግን ደግሞ በጣም የሚገርመኝ ከዚህ ሁሉ እውቀታቸው እቴጌ ጣይቱ ሁልጊዜ ለባለቤታቸውም ስለሆኑ እና መሪ መሆናቸውን ሁልጊዜ ምኒልክን አክብረው ሀሳብ ነው የሚሰጡት፣ ጥያቄ ነው የሚጠይቋቸው እንጂ ውሳኔ ወስነው ይሄን ፈጽሙ አይደለም የሚሉት። እና ከብልህነታቸው በተጨማሪ ስርዓታቸው፣ ስርዓት የሚባለው ነገር በጣም ባለቤታቸው ናቸው። እንግዲህ እንደ ልብ አሁን እንደ ልብ መናገር ነበረባቸው ምናምን አይደል? ሀሳብ በቃ ጌታዬ ብለው ሀሳብ ነው የሚያቀርቡት። እና በሁሉም መጽሐፎች እንዳየሁት ሚኒሊክ ያልተቀበሉት የጣይቱ ሀሳብ የለም። ይሄ የሚያሳየው ምንድነው? እኚህ ሴት በጣም አርቆ አሳቢ እንደነበሩ በመሪው በአጤ ሚኒሊክ ዘንድም በደንብ ተቀባይነት ያላቸው እንደነበሩ በኋላም ደግሞ በታሪካቸው ስናይ እስከ መጨረሻው ድረስ ስናይ አገራቸው ኢትዮጵያን ያ ዘመን እንግዲህ ከአድዋ ዘመቻ በኋላ በመጣችውም ኢትዮጵያ ከዛ በፊትም በነበረችው የእሳቸው አሻራ ለእድገቷ ለስልጣኔዋ በጣም ደማቅ ነበር። ለምሳሌ Bank of Abyssinia የሚባል በእንግሊዞች ተቋቁሞ ታደሰ ዘውዴ እንዳጠኑት በዕዳ የያዛቸው ኢትዮጵያውያንን ያው በብድር ብድር ሰጥቶ መክፈል ባለመቻላቸው ኢትዮጵያውያን ተቸግረው ነበር። እና ይሄ እነዚህ እንዴ ጭራሽ እንግሊዝ ባንክ ከፍቶ ሕዝቤን በዕዳ ይይዛል፣ አገሬን ከቅኝ ገዢ አውጥቼው ብለው እንደገና ሌላ ፕሮጀክት ቀርጸው ህዝቡ ይሄ የእርሻ የንግድ ማህበር መስርተው ወደ 100,000 ማርትሬዛ ከራሳቸው አውጥተው ሌላውን 200,000 ያህል ማርትሬዛ ደግሞ ከህዝብ ሰብስበው ህዝቡ የንግድና የእርሻ ስራ ማህበር መስርቶ ገንዘብ እንዲያገኝ እዳውን እንዲከፍልና ማንም ሰው በእንግሊዝ ምክንያት አገሩ ኢትዮጵያ ላይ መታሰር እንደሌለበት። ይሄ ትልቅ እኮ አስተሳሰብ ነው። የፈለገ ባንክ ይሁን ህዝቤ በእንግሊዝ አይታሰርም ብለው የጀመሩ እና ይህንን ያስፈጸሙ ደግሞ በዘዴ ህዝባቸውን በኢኮኖሚ ጠንካራ እንዲሆን አድርገው ዝም ብሎ ጀብደኝነት አይደለም፣ ራሱን እንዲችል አድርገውት በኋላ የ banking system ኡ እንዲያድግ ወደ ኢትዮጵያ እንዲመጣ ወደ ኢትዮጵያ እንዲሸጋገር ያደረጉ ትልቅ ትልቅ እመቤት ናቸው።
በጣም በጣም ይሄኛው በደንብ የሚነሳም በተለያዩ መጽሐፍትም ላይ የሚነሳ ነው። በተለይ ይሄ ዘመናዊነትን ያ ጊዜ ከባድ ነው አይደል? ልዩ ነገር ሲመጣ የሚደነገጥበት፣ ሰው የሚሸበርበት፣ የሚጠቅምም ነገር ይሁን ጊዜ ነበረ። እሳቸው ግን ዘመናዊነትን መጀመሪያ መቀበል ላይ፣ ከዛ ደግሞ ማጋባት፣ ከዛ ማጋባት ብቻ ሳይሆን ደግሞ ማስፈጸምም ላይ የነበራቸው ማንነት ራሱ ምን ያክል የተለየ ነበር።
በጣም ጽኑ ደግሞ የእምነት ሰው ናቸው። ሰዎች ከእምነት ጋር እምነት ማለት ምንም ልታምን ትችላለህ። በፈጣሪህ ግን ፈጣሪህን ከፈጣሪ ስር ሆነ ሰውነት የሰውነት ልክ ሰው በሰውነቱ አንዱ የበላይ ሌላው የበታች የሚሆንበት እንደሌለ የሚያውቁ ሰዎች ናቸው። እሳቸውም ባልተቤታቸው እና በእሳቸው ዘንድ ደግሞ በታሪካቸው ውስጥ የሚታየው ይሄ ችግር የሚታይበት ቦታ ሁሉ ቀድመው በመድረስ ለምሳሌ ገዳማትን በጣም እንደ ጣይቱ ገዳማትን ያቋቋመ የሚረዳ የለም። መነኮሳትን እና የኢትዮጵያ ስነ ጽሁፎች በኋላ ግን አሁን የኢትዮጵያ ስነ ጽሁፎች በየገዳማቱ እንግዲህ ኢትዮጵያ ሌላ ትምህርት ቤት አልነበራትም። ይሄ ዘመናዊ ትምህርት ቤት ያሏት ገዳማትና አድባራት ውስጥ ነው። እነዛ ውስጥ እንዲጠበቁ ያደረጉበትን መንገድ ከየት አመጡት ይሄን ሀሳብ ብዬ ሳስብ፣ አየ የመጡበት አካባቢ በተለይ ይሄ ጎንደር እቴጌ ምንትዋብ የሚባሉ በ18ኛው መቶ ክፍለ ዘመን መሪ ነበሩ። የአጼ በካፋ ባለቤት የነበሩ፣ ከዛም አጼ በካፋ ባለቤታቸው ካረፉ በኋላ ከልጃቸውና ከልጅ ልጆቻቸው ጋር ኢትዮጵያን ለ30 ዓመት የመሩ ናቸው። አሁን እሳቸው አሁን ጎንደር ውስጥ ብዙ የቱሪስቶች የሚመጡበት የእሳቸው ፈትል ቤት አለ፣ የእሳቸው የጽህፈት ቤት አለ፣ የእሳቸው የትልልቅ የብራና እና የትልልቅ ስነ ጽሁፎች ማዕከል አለ። እዛ ጋር በዩኔስኮ የተመዘገቡት ራሱ የኢትዮጵያ ቅርሶች እሳቸው ያኖሯቸው ናቸው። እና እቴጌ ጣይቱ ከዛ አካባቢ ያንን ሀሳብ ይዘው የመጡ ይመስለኛል። ምክንያቱም ወደዚህ ወደ ሸዋ ከመጡ በኋላ በአጠቃላይ በኢትዮጵያ ውስጥ ባሉ ገዳማት ውስጥ የሚደረጉትን የብራና ጽሁፎች እንዲስፋፉ፣ ቀሳውስት ይሄ ጸሐፊያን እንዲመጡ፣ ይሄ ምንድነው ትምህርቶች የቤተ ክህነት ትምህርት እንዲስፋፋ። እንግዲህ የቤተ ክህነት ትምህርት የሃይማኖት ትምህርት ብቻ አይደለም፣ ሳይንስም አለው፣ ፍልስፍናም አለው፣ የሂሳብ ቀመር አለው፣ ታሪክ አለው፣ ባህል አለው፣ ማንነት አለው። ያ አሁን ይሄኛ modern ትምህርት የምንለው በሙሉ እዛ ውስጥ በቤተ ክህነት ውስጥ ስለነበር ያንን ያስፋፉ የነበሩ ናቸው። እና የሀገራቸው ኢትዮጵያ ይሄ የእድገት ያውም ደግሞ አድዋ ጦርነት ማግስት በጣም ትልቅ ጦርነት የአውሮፓን የሰለጠነ ኃይል ካሸነፉ በኋላ አገራቸውን እንደገና ለማቆም በተደረገው ርብርብ ውስጥ ግንባር ቀደምት ሆነው የሚታዩ ናቸው። ለዛ ለስልጣኔና ብዙ አስተዋጽኦ ያላቸው ሴት ናቸው።
ብዙ ተቋማትም እኮ የተመሰረቱበት ጊዜ ነው አይደል?
እንዴ በጣም የሚገርም
ዘመናዊነትን ስናነሳ
አዎ፣ በዛን ጊዜ አሁን በሳቸው በጣይቱ ቀጥተኛ ርብርብ ከተቋቋመ የዛን ጊዜ ሳሙና ፋብሪካ ተቋቁሟል። የህንፃ የቤት ግንባታ ባለሙያዎችን በሚገርም ሁኔታ ነው ያመጧቸው። ለምሳሌ የሀገር ውስጥ ይሄ local የሆነው የግንባታ ጥበቦች አሉ። አሁን ደብረ ብርሃን ስላሴ ጎንደር ውስጥ የተገነቡበት ጥበብ አለ። ከዛም ሰዎች ያመጣሉ፣ ከህንድ ያመጣሉ፣ ከቱርክ ያመጣሉ። ግን እነዚህን mix ያደርጓቸዋል፣ አንድ ላይ አድርገው የሀሳብ መዋጮ
ከዛ የተሻለው
የተሻለው ከዛ አየ ሀሳብ የማንም ሊሆን ይችላል፣ ከየትም ሊሆን ይችላል። ግን ያንን ሀሳብ እንዴት አምጥተህ ተግባራዊ ያረከው ነው ጉዳዩ። እና እሳቸው ከተለያዩ የኢትዮጵያ ክፍሎች ያመጧቸውን ከውጭ የሚያመጧቸውን እያደረጉ ለምሳሌ ከተማይቱን አዲስ አበባን የመመስረት፣ የማሳየት፣ ፕላን የማውጣት ያንን ሁሉ ሀሳብ ያመጡት ከተለያዩ ከአውሮፓም እነ ኤልግን የመሰለ የስዊዘርላንድ ተወላጅ እሱን የሚኒሊክ አማካሪም ስለነበር የጦር ብዙ ነገር አደረገ። እነዛ እዛ ውስጥ ደግሞ አወያይ ተወያይ ሁሉ ሆነው ይሰራሉ። አንድ አሜሪካዊት የነበረች ክሪስ ፕሩቲ ትባላለች። እና ክሪስ ፕሩቲ የ Anthology of Films የተባለ ግዙፍ መጽሐፍ አላት። የዓለምን የፊልም ታሪክ የጻፈችበት፣ በዓለም ላይ የዞረች ፊልም እንዴት ተጀመረ በዓለም ላይ እና እቺ ሴት ኢትዮጵያ ውስጥ ኖራ ነበር ከባለቤቷ ጋር መጣ እና ኢትዮጵያን ስታያት ብዙ ታሪክ ያላት ሀገር ሆና ታገኛታለች። እና ከነዚህ ታሪኮች መካከል በጣም የመሰጣት የእቴጌ ጣይቱ ታሪክ ነው ዛሬ አንተ የምትሰራው ማለት ነው። እና በርካታ ጥናትና ምርምር መጽሐፍት ስለ ጣይቱ ያሳተመች ክሪስ ፕሩቲ የምትባል አሜሪካዊት ናት። እና ስለ ጣይቱ ብዙ ነገር ጥበበኝነታቸውን የፋብሪካ የተለያዩ ፋብሪካዎች ኢትዮጵያ ውስጥ እንዲመሰረቱ ማድረጋቸውን የጻፈችው ክሪስ ፕሩቲ ናት። እና እንደውም በጣም የሚገርመው እሷ ከጻፈችው አሁን የፊልም ታሪክ የኢትዮጵያን ፊልም ታሪክ ነፍሱን ይማረውና ጋሽ ጳውሎስ ኞኞ አጤ ሚኒሊክ በሚለው መጽሐፉ ላይ የፊልም ታሪክን ሲጽፍ ሴጣን ቤትን ይገልጻል። ሴጣን ቤትን ፊልም አይተው ሴጣን ቤት አሉት፣ ለመጀመሪያ ጊዜ ፊልም የታየበት ነው ብሎ ለመጀመሪያ ጊዜ የጻፈው ስለ ፊልም ታሪካችን አጠቃላይ ጳውሎስ ኞኞ ነው። ብዙ ታሪክ ጽፏል። አንዱ ይሄን ነው የጻፈው። እና እኔ ሁልጊዜ ጋሽ ጳውሎስ ያው ልጅ እያለው በደንብ አልጠየኩትም። ካደኩ በኋላ ቢኖር እያልኩ ጠይቀው የነበረው የፊልሙ ብቻ መጥቶ ነው። ከዛስ ፊልሙ መቼ ተጀመረ? እንዴት ጋሽ ጳውሎስ ይሄን አልጻፈውም እል ነበር። በኋላ ግን የክሪስ ፕሩቲን ሳነብ ጋሽ ጳውሎስ የጻፈው እንዳለ ሆኖ አንድ ሌላ የተለየ ነገር እሷ ጽፋ አገኘውና በኋላ ያንን ነገር ተመራመርኩበት። ምንድን ነው ያለችው? ፊልም ይሄ ሉሜር family የሚባሉ ፈረንሳዮች ካሜራ ሰሩና ከዛ ዓለምን እንቅረጽ ብለው ወጡ እና ሲወጡ አንዱ group ወደ አፍሪካ ነው የመጣው፣ ሲመጣም ወደ ኢትዮጵያ ነው የመጣው። ሌላኛው አውሮፓ ምናምን ሄዷል። ከዛ ወደ ኢትዮጵያ ሲመጡ የሚያገኙት አጤ ሚኒሊክን፣ እቴጌ ጣይቱን፣ የሐረር ገዢ ነበሩ የዛን ጊዜ እሷ እንደምጽፈው ደጃዝማች ባልቻ አባ ነፍሶን፣ አዝማሪዎችን እንደዚህ ማግኘታቸውን እነዚያ የሉሜር family ዎች እና ካሜራማኑ ቻርልስ ማርቴል የተባለ ፈረንሳዊ፣ ይሄ ቻርልስ ማርቴል ጳውሎስ ኞኞም ጽፎታል፣ ፊልም አምጥቶ አሳይቷቸዋል ያለ ካሜራም ይዞ መጥቷል ለካ። እና ሚኒሊክ የዛን ጊዜ ታመው ያው እግራቸውም እንደዚህ ያስቸግራቸው ነበር። እሳቸውን፣ ጣይቱን፣ ባልቻን፣ አዝማሪዎቹን፣ አዲስ አበባን ሀረር ድረስ ሄደው ማለት ነው። በጣም የሚገርም ነው። ቀርጸው ያ ፊልም የት ይገኛል? ፈረንሳይ ውስጥ ከፓሪስ ከተማ ወጣ ብሎ ባለ archival center ውስጥ ይገኛል ትላለች። እነ ሚኒሊክ እነ ጣይቱ በፊልም ተቀርጸው እኛ በፎቶ ነው የምናውቃቸው አይደል? በፊልም አሉ ዛሬም ድረስ። እሱን ለማየት ሄዳ ክሪስ ፕሩቲ አሳዩኝ ብላ በወቅቱ በጣም ውድ፣ በደቂቃ በጣም ውድ፣ የዓለም በጣም ውድ ከሚባሉ ንብረቶች አንዱ ነው። ስለዚህ እነ ሚኒሊክ እነ ጣይቱን እነ ባልቻን በአካል ለማየት ፊልሙ አለ።
የሚገርም ነው በጣም።
ባህል ሚኒስትራችን፣ ቱሪዝም ሚኒስትራችን፣ ትምህርት ሚኒስትራችን ብዙ ነገሮቻችን ወደዛ ትኩረት አድርገን ክሪስ ፕሮቲ የጻፈችውን ያንን ፈረንሳይ ውስጥ የሚገኘውን በዲፕሎማሲ መንገድ ኮፒው እንኳን ለኢትዮጵያ ሰጥቶ ዛሬ ትልቅ ሚውዚየም አቋቁመናል አይደል?
ትልቅ ታሪክ
የአድዋ መታሰቢያ ሚውዚየም፣ እዛ ውስጥ ይህንን ፊልም ማሳየት እንችላለን። ያ ትልቅ የቱሪዝም ሀብት መሆን ይችላል። እነ ጣይቱ እነ ሚኒሊክን ማየት እንችላለን ማለት ነው።
ማየት።
እና ብሩክ መኮንን ተርጉሞታል እሱ የክሪስ ፕሩቲን መጽሐፍ። እሱም ማንበብ በጣም ጣይቱን በደንብ ለማወቅ እንግሊዘኛውን version ካላገኙ ወጣቶች እሱም ቢያነቡ፣ አዲስ አበባ ዩኒቨርሲቲ ውስጥም የኢትዮጵያ ጥናትና ምርምር ተቋም ክሪስ ፕሩቲ ነፍሷን ይማረው ዛሬ በሕይወት የለችም። 90ዎቹ ውስጥ ገብታ ነው እድሜዋ ያለፈችው። የተለያዩ ጥናቶች ከዚህ ከመጽሐፍቷ ውጪ አሁን Documenting Ethiopia፣ ይሄ ስለ ፊልሙም የጻፈችው በኢትዮጵያ ጥናትና ምርምር proceeding በየጊዜው በሚታተመው የጥናትና ምርምር እዛ ውስጥ ተጽፏል። ጣይቱን፣ ሚኒሊክን፣ ባልቻን፣ አዝማሪዎችን፣ ኢትዮጵያን ማግኘት ይቻላል። እና ጣይቱ ለኢትዮጵያ ስልጣኔ ብርሃን ዘኢትዮጵያ እንደተባለው ያንን ያሳዩ ናቸው ማለት ይቻላል።
ቀኑም አድዋ ነው፣ ልዩ ቀን ነው። ይህ ልዩ ቀን ደግሞ እውን እንዲሆን ከማድረግ አኳያ ብዙዎች ዋጋ ከፍለውለታል። አሁን የእቴጌ ጣይቱን የአዝማችነት ሚናቸውን ደግሞ እናንሳ። በዚያ ጦርነት ላይ ከ5,000 በላይ ጦርም ይዘው አድዋ ላይ ትልቅ ገድል እንደፈጸሙም ይነገራልና ይሄ የአዝማችነት አስተዋጽኦአቸው በራሱ ምን ያክል ትልቅ ነበረ?
በጣም ጥሩ ነው። አድዋ ሲባል ያው ሁሉም ቢመጡብን ጣይቱ ግን በጣም ይጎላሉ።
የአድዋን ቅድም እንዳልነው እንግዲህ ጦርነቱን ያዘዙ ገና ሀሳቡን ጦርነት አይቀሬ መሆኑን በዚህ ሀሳብ በዚህ በውጫሌ 17 የውጫሌ 17ን ውል አበሻቅጠው የጣሉ ይሄ አይሆንም ያሉ ናቸው።
ተረድተው
እና ይህንንም ደግሞ በትርጉም ስህተት የመጣውን እንግዲህ የእሳቸው ዘመድ አፈወርቅ ገብረ ኢየሱስ ዘብሔረ ዘጌ የመጀመሪያው ሰዓሊ ናቸው። የመጀመሪያው ልቦለድ ጸሐፊ ናቸው። ጣሊያን ውስጥ ተማሪ ነበሩ የዛን ጊዜ ቱሪን ውስጥ። እና የአጼ ኃይለ ሥላሴ ልጅ የዛን ጊዜ የአድዋ ዘማች የነበሩት ራስ መኮንን እና ሌሎች ወደ ጣሊያን ለጉብኝት ሄደው ነበር እና እዛ አግኝተዋቸው የአፈወርቅ ገብረ ኢየሱስ ራስ መኮንንን ይሄ ትርጉም ስህተት አለው ብለው አንዱ ከተናገሩ ሰዎች እሳቸው ናቸው። እዛ እንዴት ይላሉ ራስ መኮንን፣ እዚህ ጣሊያኖች እኮ በየጊዜው በደስታ እንደሰከሩ ነው። ይሄን ውል በአማርኛና በጣሊያንኛ የተጻፈው የተለያየ ነው ብለው ከዛ ደብዳቤ ጭራሽ ለሚኒሊክም ጽፈው እኔ የአድዋን አንዱ ክብሪት ጫሪ እኚሁ አፈወርቅ ገብረ ኢየሱስ ከዛ ይመስሉኛል። ምክንያቱም መጭበርበሩን የላኩት አንዱ እሳቸው ናቸውና እነ እቴጌ ጣይቱ ያንን ካዩ በኋላ እንዴት ተጭበረበር ነው? ምክንያቱም አንደኛ በሃይማኖት ጽኑ የሆነው የማጭበርበር የምን ያላደኩበት ነው እና ትልቅ አገር ነው ያሉት ጣሊያን መጥቶ እንደዚህ
ሲልከሰከስ
ሲልከሰከስ በጣም የወረደ ነገር መስራቱ በጣም አስነውሯቸው፣ ስለዚህ ጦርነትን አማራጭ ከሆነ ይሄ ውል ውል ነው ብዬ ከምቀበል እዛው ጦር ሜዳ እንገናኝ፣ በህዝባቸውም ተማምነው ማለት ነው። ደረቱን ጥይት እግሩን ለጠጠር የሚሰጥ አለ ሞልቶልሃል እዚህ ጀግና ብለው ጦርነቱን የጫሩ ያመጡ በዋናነት ጣይቱ ናቸው። ከዚያም ብዙ ፈረሰኞች እና ከዛ ውጪ ሴቶቹን የኢትዮጵያን ሴቶች በማስተባበር ትልቁን ሚና የተጫወቱት ቁጥር አንድ እቴጌ ጣይቱ ናቸው። ምክንያቱም ይህ ሁሉ ሰራዊት የሚሄደው እና ምግብ ይፈልጋል። በቀን የሰው ልጅ ሶስቴ ምግብ ያስፈልገዋል። እሺ የአድዋ ዘማቾች አንዴ ይመገቡ እንበል እና እሱም ቢሆን ሁሉም ነቅሎ ነው ከቤቱ የወጣው። እዚህ ስንቅ ያስፈልገዋል። እንግዲህ አዋጁ ላይ ምኒልክ የሚሉት የከብቱን ማለቅ አይቼ ዝም ብል ይላሉ እና ችግር ያለበት ዘመን ነበር ማለት ነው። እንደውም ምኒልክ ያላወቁት የሚመስለኝ የዛን ጊዜ እነዚህ የቅኝ ገዢዎች የሚያደርጉት ምንድን ነው? ከጦርነት ከመምጣቱ በፊት አንድ በሽታ ምናምን ይልካሉ ሰው ሀገር ማድከሚያ፣ ይሄ biological የሆኑ በሽታዎች ይልካሉ።
ማድከሚያ
ስለዚህ ከብቱ ያለቀባቸው በተላከው መድኃኒት መጀመሪያ በተረጨው እነዚህ ጣሊያኖቹ በረጩት አማካኝነት ነው በሽታውም ረሃቡም ምኑም የገባው እና ብዙ አገሮች ላይ መጀመሪያ ያደረጉት እሱን ስለሆነ ኢትዮጵያ ከዛ ነጻ ልትሆን አትችልም። ስለዚህ አዋጁ ላይ የሚያሳየ ግን ችግር የነበረበት ዘመን ነው። የዛን ችግር ወቅት ሴቶቹም ታዲያ ያንን ጦርነት እውን እንዲሆንና ኢትዮጵያን ድል እንዲያደርጉ በጣይቱ አስተባባሪነት ስንቅ ያዘጋጁ፣ አብረው የዘመቱ፣ የዛን ጊዜ እንግዲህ ኩታውንም ምኑንም ልብሱንም ያዘጋጁ የነበሩ፣ በቅሎውን፣ ፈረሱን፣ አህያውን፣ ጭነቱን ሁሉ አብረው ያዘጋጁ ሴቶቹ መሆናቸውን ጸሐፌ ትእዛዝ ገብረስላሴ ወልደ አረጋይ ታሪከ ዘመን ዘዳግማዊ ምኒልክ በተሰኘው መጽሐፋቸው፣ በጣም ግዙፍ መጽሐፍ፣ በአይናቸው ሁሉን ነገር አይተው ሰምተው አይደለም አይተው የጻፉ ናቸው እና
አይተው መታደል ነው፣
የጣይቱን ታሪክ እያዩ ነው የጻፉት። ሌላ አይደለም፣ መታደል ነው።
መታደል ነው። በጣም
በጣም የሚገርመው እኮ ዩኔስኮ ራሱ እሱን መጽሐፍ ታሪከ ዘመን ዘዳግማዊ ምኒልክ የዓለም ቅርስ ብሎ መዝግቦታል። ከ12 የኢትዮጵያ ስነ ጽሁፎች መካከል አንዱ ነው። ምንድነው ልዩ የሚያደርገው? ከቤተ መንግስት እስከ ጦር ሜዳ ድረስ አብረው ተጉዘው መሳሪያ ሳይዙ እስክሪብቶና ብዕር ይዘው በአይናቸው ያዩትን የተረኩበት የተለየ መጽሐፍ።
ውይ በጣም
በዛ ምክንያት የዓለም ቅርስ ነው። በርካታ ታቦታት ወደ አድዋ ሄደዋል እና ከአክሱም ጽዮን የጽላተ ማርያም መታ ነበር እና እዛ ተደፍተው እንትን ይሉ ነበር፣ ይለምኑ ነበረ ፈጣሪያቸውን እቴጌ ጣይቱ ብለው በአይናቸው እያዩቸው የጻፉትን ነው። እና ከዛ ጦርነቱ እየተካሄደ እሳቸው ግን ተደፍተው ይጸልዩ ነበር። ተነስተው ጸሎታቸውን ጨርሰው ወደ ጦርነቱ ሲገቡ ጦርነቱ ባጭሩ ያልቃል። በግማሽ ቀን ጦርነት ይጨርሱታል። ከዛ በኋላ እስከ 11 ሰዓት የቀጠለው ምንድነው? ሟችን ምንም ለማወቅ የቀረውን ነገር እዛ ጋር ድምጽ ይሰማኛል ምናምን እየተባለ የተኬደበት ነው። ምንድነው እዛ ጋር ጭስ በስቷል እዛ ጋር ምናምን እየተባለ ጸጥ እስከሚል ድረስ የጨረሱበት ነው። ዋናውን ጦርነት በግማሽ ቀን ጨርሰው ከዛ ጸሐፌ ትእዛዝ ምንድነው የሚሉት?
በጣም ፈጣን።
ጣይቱን ለመግለጽ ፈለጉና ጣይቱንና የኢትዮጵያን ሴቶች ውለታ ለአድዋ እንዴት ይገለጻል?
እሺ
እንዴት በቃ አቃታቸው።
ከምን ተነስተው
አይ ውስጡ ጀግንነት አለ፣ መንፈሳዊነት አለ፣ አገር ፍቅር አለ።
ረቂቅ ነው።
በቃ በጣም ረቂቅ ነው እና እንዴት ይገለጻሉ ጣይቱ እንዴት ይገለጻሉ ይላሉ ጸሐፌ ትእዛዝ። እና ከዛ ደግሞ በጣም የሚገርማቸው ወደ ጦርነቱ እንደገቡ እንግዲህ ሚኒሊክ ርቀው ሄደዋል። ጦርነቱ ርቀው ሄደው ሰው ምርኮ የጣሊያን ምርኮ ይዞ ይመለሳል እና ወደ ኋላ ይመለሳል እየማረከ እየነዳ ምርኮ ይሄዳል እና ከዛ ምርኮውን ይዞ ከሄደ በኋላ አይመለስም። ማስቆም ጀመሩ። ጣይቱ ወዴት ነው የምትሄደው? አይ ምርኮ ታዲያ ንጉስ ሚኒሊክ ሳይመለስ ወዴት ነው አንተ የምትሄደው? ተመለስ ተመለስ ብለው እንደገና ህዝቡን ያስመለሱ ሚኒሊክ ጋር ደርሰው ሚኒሊክ የደረሱበት ቦታ ደርሰው በኋላ 11 ሰዓት ላይ ወደ ዙፋናቸው ሲመጡ ይላሉ ያዩትን ነው የሚጽፉት ጸሐፌ ትእዛዝ።
እሺ
ይሄን ሁሉ ጦርነት አድርገው ጨርሰው የሚመለሱ አይመስሉም። ከሆነ ቦታ በክብር ሊመጡ ወደ ዙፋናቸው ሊቀመጡ ሲሉ ያንን የዓለም ትልቁን ጦርነት ፈጽመው የሚመጡ አይመስሉም። ሄደው ቁጭ አሉ እና ህዝቡ በደስታ ሲጨፍር መጨፈር አይቻልም። ምን ያስጨፍራል? የአዳም ዘር የአዳምን ዘር ገደለና አሸነፈና ምን ያስጨፍራል? እነዚህ ሰዎች ከሩቅ አገር ባህር አቋርተው መጥተው ይሄ ሁሉ የአዳም ዘር እዚህኛ ምድር ላይ ሲያልቅ ይሄ አያስጨፍርም
የሚገርም እይታ ነው በጣም
ብለው እንደገና ለወራሪዎች ለሟቾቹ ስርዓተ ፍታት ተደርጎላቸው በክብር እንዲቀበሩ ስርዓተ ቀብራቸው እንዲፈጸም ያደረጉ ታላቅ ሴት ናቸው። ጀግንነት ከዚህ በላይ ምን አለ?
እስከ ጥግ።
በቃ ጀግና አየ ባሸነፍከው ሰራዊት አስክሬን ላይ መጨፈር አይደለም፣ ወይም ድል ማድረግህን ወጅ አይደለም። ላሸነፍከው ለዛ ኃይል ስለሞተ የለም በህይወት የለም። አየ ጀግንነት ታዝንለታለህ፣ ለመጣው ለዛ ሰው ክብር ትሰጠዋለህ። በክብር በፍትሃት በክብር ተሸኙ። ምርኮኞች እንደገና አይደለም ከሰራዊቱ ጋር እኮ ከሚኒሊክ ከጣይቱ ጎን ምርኮኞች ነበሩ። በቃ ሰው ሆኖ ኢትዮጵያ የሆነ በቃ እዛ አብረው እንቅ እየተደረገላቸው ግማሹ እዚህ አዲስ አበባ እስከሚደርስ አማርኛ ሁሉ እየተናገረ የመጣ አለ።
ያው እንደውም እንክብካቤ እየተደረገላቸው
ጣሊያን አሁን እዚህ ጣሊያን ሰፈር የተባለው አዲስ አበባ ላይ ያለው ከዛ ከአድዋ መጥተው ያረፉበት ነው። እና እንደውም እየተጻጻፉ እኮ በጣም የሚገርመው ሚኒሊክም ብዙ የሚያስቁ ደብዳቤዎች አሏቸው። ማለት አንድ ቱሪን ውስጥ ለምትኖር ጣሊያናዊት የጻፉት ልጅሽ አንቶኒዮ አድዋ ላይ ተማርኮ እኔ ዘንድ ነው ያለው፣ ትፈልጊው ከሆነ ልክልሻለሁ ብለው የላኩላት ማለት ተጻጽፎ እና ምርኮኞችን ደብዳቤ እየተጻጻፉ ይልኩ ነበረ። እና ልክ ጸሐፌ ትእዛዝ እንዳሉት የጣይቱ ታሪክ እንዴት ይነገራል? በቃ እንዴት ይነገራል? ስንቱ ይጻፋል እንዳሉት ነው። እና ምንድን ነው የሚያስተምረው ግን በጣም በጣም ጀግንነት ግን ደግሞ ከእውቀት፣ ከርህራሄ፣ ከእምነት፣ ከምናምን ጋር የተቆራኘ እና አድዋን ፍልስፍናዊ ያደረጉት እነዚህ ሰዎች ናቸው። በአምባላጌም ራሱ እኮ ራስ መኮንንን ጭምር የቶሎዚ የሚባል፣ ሜጀር ቶሎዚ የሚባል የጣሊያን ሻለቃ ማለት ነው። እንደዚሁ አስቸግሮ ተዋግቶ ያልፋል፣ ይገደላል። ግን ትልቅ ባለስልጣን ስለነበር በክብር መድፍ ተኩሰውለት በክብር ነው የቀበሩት። በጣም እኮ የሚገርሙ ናቸው።
ትልቅ ነገር ነው። እንደው ወደ ስፖርት እንኳን ብንሄድ አሁን ስፖርታዊ ጨዋነት ተብሎ ለምሳሌ አንዱ ሲያሸንፍ የተሸነፈውን ያዘነውን ሄዶ ለማንሳት ለማጽናናት ምናምን ብዙዎች ወደ ኋላ ይላሉ። ምክንያቱም ምን ያክል እልህ ውስጥ ተጋብተው የነበሩ ናቸው። ጦርነት ሲሆን ደግሞ ሊገድል የመጣ ነው፣ ሊያጠፋ የመጣ ነው። እሳቸው ደግሞ በጥልቀት ተረድተውታል ምን አይነት እኩይ ዓላማ ይዞ እንደመጣ። So እንዲህ አይነት እኩይ ዓላማ ይዞ ነው የመጣን ካሸነፍከው በኋላ ደግሞ ድጋሚ ለዛ ጥሩ ማድረግ የተለየ ማንነት የሚጠይቅም የሚፈልግም አርቆ ሀሳቢነትም ጭምር።
እንዴ እንደው ዳዊት አዎ አዎ አዎ
ይኸው አሁንም ድረስ እኮ ተሳስረዋል አይደል? ከጣሊያን ጋር ብዙም ያገናኙ ጥሩ የስልጣኔ የሚሆኑ ብዙ መንገዶች ይኖራሉ አይደለ?
አዎ አዎ
ህዝብ ለህዝብም መንግስት ለመንግስትም። ያኔ እንግዲህ እነዚህንም ጭምር አስበውታል ማለት ነው።
ምን ብለው ነው የመጡት? ምኒልክ የተባለውን ጥቁር እንደ እንስሳት ይሄ እንስሳ መያዣ cage በ cage ውስጥ አድርጌ ሮም አመጣለሁ ብሎ ለክሪስፒ ለጠቅላይ ሚኒስትሩ ለጣሊያን ቃል ገብተው እኮ ነው የመጡት። ምኒልክን እንደ እንስሳ ይዘው ሊሄዱ ከነነፍስ ይዘው ሊሄዱ ቃል ገብተው መጥተው እነሱ cage ውስጥ ገቡ። ራሳቸው cage ውስጥ አገቧቸው። እንደገና ዲፕሎማት ናቸው። ለምሳሌ አምባላጌ ላይ ፊታውራሪ ገበየሁ እና ራስ መኮንን ተጣልተው ነበር። ያው ጦርነቱ ተጣልተው ነበር እና ያንን እንኳን በጦርነት ውስጥ እንዴት እንዳስታረቁ እቴጌ ጣይቱ እዛ አምባላጌ ላይ የተቀያየሙትን ሰዎች በኢትዮጵያ የስርዓተ መንግስት formation ውስጥ በዲፕሎማሲ ሰዎችን በዲፕሎማሲ መልኩ እንዴት ማግባባት የሚችሉ ጀግንነት፣ ኃይለኝነት እና ሲደመር ርህራሄ፣ ዲፕሎማሲ፣ እውቀት በጣም የተካኑ ሴት ሆነው በኢትዮጵያ የመንግስት አወቃቀር formation ውስጥ የጦርነትን ድል አድርገው ከጦርነት በኋላ አገርን እንዴት ማስቀጠል እንደሚቻል ያሳዩ ትልቅ ትልቅ ሴት ናቸው። በጥቁር ዓለም ውስጥ ጣይቱን የሚያክል ሰብዕና ማግኘት በጣም ከባድ ነው። በጣም ምክንያቱም የቅኝ ገዢዎችን አጠቃላይ የበርሊንን ኮንፈረንስ ድምጥማጡን ያጠፉ ሴት ኬታ እንዴት አድርጎ ማምጣት ይቻላል? ድል ያደረጉ እንዴት አድርጎ ማምጣት ይቻላል? አገር የመሩ እና ነፃ አውጪ በጣም ለኢትዮጵያ ሴቶች ለኢትዮጵያ ልጆቻችን በሙሉ ትልቅ ማስተማሪያ ሰንደቅ የሚሆኑ ናቸው እና እኚህን በብዙ መልኩ ልንዘክራቸው ይገባል። የጣይቱ አደባባይ፣ የጣይቱ ሐውልት፣ ጣይቱን የሚዘክሩ ልክ አሁን አንተ እንደሰራው እንደዚህ አይነት ፕሮግራሞች በልጆች ስነ ልቦና ውስጥ አእምሮ ውስጥ እንደሷ የመሆን በቃ እንደሷ አገርን የመስራት ለሀገር መቆም መሰየፍ ይህንን ታሪክ የሚያወሱ ሐውልቶች፣ አደባባዮች ለጣይቱ በጣም ያስፈልጓታል ብዬ ነው የማስበው።
በጣም አሁን ካልከው ጎን ለጎን ምን ያክል ራሱ የሚያስተምር ነው ለአሁን ወጣቶች ለአሁን ሴቶች ጭምር የሚሻገር ነው ብዬ አስባለሁ። ያደረጉት ነገር ያለፉበት መንገድ እቴጌ ጣይቱ የነበራቸው ህልውና የነበራቸው ሰውነት የሰሩትም ታሪኮች በሙሉ አሁን ላይ ላሉት ሴቶች አሁን ላይ ላለው ትውልድ ራሱ ምን የሚያስተምረው ነገር አለ?
በጣም ጥሩ ጥያቄ ነው። አሁን ጣይቱን እንግዲህ ምንድን ነው የሚሉት፣ ገበያ በወጣ ተወደደ ከብቱ፣ ነድታው ገዝታው አቋቁማው ሄደች እቴጌ ጣይቱ ተብሎላቸዋል። እና ብዙ ሀሳብ አለው። ነድታው ምናምን የሚለው ያው ወራሪውን ምናምን ነው፣ አቋቁማው አገሩን ነው። ግን ጣይቱ ከኢትዮጵያ የወሰዱት ምንም ሀብት የለም። ርስት የሚባል መሬት፣ ጉልት የሚባል ሀብት ምናምን ህንፃ የግላቸው ምንም ነገር የለም። እንጦጦ ማርያም እኮ ነው መጨረሻቸው የሄዱት። እንጦጦ ማርያም ነው የተቀመጡት። ወይም ከቤተ መንግስት ወጥተው ወደ ሌላኛው ቤተ መንግስት ወይንም በክብር ወደሚኖሩበት ቤት ምናምን አይደለም ተቀመጡ።
ከጊዜ በኋላ
የላቸውማ ሀገር መሩ። ከዛ የት ነው የሄዱት? ገዳም እንጦጦ ማርያም እዛ ነው። እሷንም ያሰሩበት ስላሰሩ ነው እዛ ሄደው እና ስለዚህ በሀገራቸው የስልጣን እርከን ውስጥ በነበሩበት ጊዜ አሁን በተለያዩ ሀገራት የምናየው በሙስና በምን በምን ባለስልጣናት ይዘፈቃሉ። ያ ምንም ምንም ነገር የለም። ምንም ያልወሰዱ ናቸው። ወይም ደግሞ እንደው በስማቸው ለዛ ያላደረጉ ናቸው። ይበልጥ እንደውም አሁን ኢየሩሳሌም አሁን ዴር ሱልጣን የሚባል ገዳም አለ፣ ትልቅ ገዳም የኢትዮጵያ። እዛ ላሉ መነኮሳት እዛ ለኢትዮጵያ ገቢ የሚሆን ለነሱ እዛ ላሉ መነኮሳት ገቢ የሚሆን ህንፃ ሰርተው ኢየሩሳሌም ውስጥ የሚከራይ ህንፃ ሰርተው እዛ ላሉ ኢትዮጵያውያን ገቢ እንዲሆን ከህንፃው እያከራዩ ገዳሙ እንዲጠበቅ በእንግዲህ ከንግስተ ሳባ ጀምሮ ያለ ገዳም ግብፃውያን እንወስደዋለን እያሉ እስካሁን ድረስ የሚያስቸግሩበትን ገዳም የዛን ጊዜ እሳቸው እዛ ህንፃ አሰርተውላቸው ያንን ገቢ እንዲያገኙ ገዳማትን እንዲታደሱ እንዲጻፍ ስነ ጽሁፍ እንዲጎለብት ያደረጉ ሀገር እንዲጠበቅ ያደረጉ በጣም ጀግኒት እና የአሁኑ ትውልድ ወጣቱ፣ ሴቱ፣ ሁሉም ማለት ይቻላል ከጣይቱ ይህንን ምግባር ለኢትዮጵያ መሰጠት ሁለመናህን ለኢትዮጵያ ህይወትህን በሙሉ ጊዜህን ለኢትዮጵያ መስጠት። ስለዚህ ስለሰጡን እንድናከብራቸው ሴቶች እየተበረታቱ መሄድ አለባቸው። የአድዋን ጀግኖች የበለጠ ሀገር እንዴት እንደቆመች ትውልድ እንዲያውቅና ያን ዱካ ተከትሎ እንዲሄድ ማለት ነው።
ብልህነትንም ጭምር ጸሐፊዎች ያሉትን አንስተናል።
አዎ
እንዲሁም ደግሞ ብዙ ተብሏል ስለ እቴጌ ጣይቱ ብዙ የተነገሩ ነገሮች አሉ። እነዛ የተነገሩ ነገሮች በራሳቸው በአጭሩ ምን ይነግሩናል? እነዛ የተነገሩ ጸሐፊዎች ያሉት፣ አዝማሪዎች የተቀኙት፣ ደራሲዎችም እንደዛው፣ ብዙዎችም በተለያየ ጊዜ የውጭውንም ሚዲያ አይተናል። በዛው ከጦርነቱ ማግስት ምን ሲወራ እንደነበር እስከ ፈረንሳይ ድረስ ተሻግሮና እነዛ በሙሉ የሚነገሩት ነገሮች በራሳቸው ስለ እቴጌ ጣይቱ ምን ይነግሩናል?
በጣም ጥሩ። ንጉሴ አየለ ተካ የጻፈው ታላቁ ጥቁር የተሰኘው መጽሐፉ ነው። እዛ መጽሐፍ ውስጥ ንጉሴ አየለ ምንድነው ያደረገው? አሜሪካ ውስጥ ሄዶ በልዩ ልዩ ኮንግረስ ቤተ መጻሕፍት ውስጥ archive ውስጥ ስለ አድዋና ስለ ኢትዮጵያ የተጻፉ ሰነዶች፣ ጋዜጦችና መጽሔቶችን የፈለገው እና በሙሉ አመታት ወስዶ በየቦታው በዛን ጊዜ የነበሩትን ነው ፈትሾ ከዛ ያንን መጽሐፍ ያዘጋጀው። እዛ ውስጥ ብዙ ነገሮች የሚገርሙ አሉ ስለ ጣይቱ። ለምሳሌ የአሜሪካ ጋዜጦች እነ ዋሽንግተን ፖስት፣ እነ ኒውዮርክ ታይምስ የመሳሰሉት ከአድዋ ድል በኋላ የተለያዩ ዜናዎችን ሲያወጡ የጣይቱን ፎቶ የፊት ገጻቸው ላይ ይዘው ወጡ ማለት ጋዜጣው በግማሽ ቀን አለቀ ማለት ነው። ያ መጽሔት አለቀ ማለት ነው። አሜሪካ ውስጥ እነዛን ጋዜጦች ይዟቸዋል። ምክንያቱም ታሪኳ በጣም በጣም መሳጭ ስለሆነ የዛን ጊዜ የነበሩት የአሜሪካ ፕሬዚደንት ቴዎዶር ሩዝቬልት የሚባሉ ፕሬዚደንት ነበሯቸው። ከሚኒሊክ ጋር ከጣይቱ ጋር ዲፕሎማሲያዊ ግንኙነት ለማድረግ ደብዳቤ ይጻጻፉ ነበረ እና ደብዳቤ ሲጻጻፉ የኢኖ ሊትማን ፕሮፌሰር ኢኖ ሊትማን የሚባሉ ጀርመን ሀገር ውስጥ የሚኖሩ ኢትዮጵያ ሳይመጡ ጀርመን ውስጥ ሆነው አማርኛ ቋንቋ የሴም ቋንቋዎችን ግዕዝን ጨምሮ ተምረው የሚያውቁ መጽሐፍ ማንበብ የሚችሉ ጀርመናዊ ፕሮፌሰርን ከጀርመን ወደ አሜሪካ ይቀጥሯቸዋል። ለምን?
ከነ ጣይቱ ጋር ደብዳቤ ለመጻጻፍ በአማርኛ ቴዎዶር ሩዝቬልት። ስለዚህ ኢኖ ሊትማን እሳቸው ጋር እዛ ፕሬዚደንት ሩዝቬልት ጋር ተቀጥረው ለምኒልክ ለጣይቱ የዲፕሎማሲያዊ ደብዳቤዎች በአማርኛ ነበር ሩዝቬልት የሚጽፉት የሚላከው ከአሜሪካ፣ እና ቁጭ ብለው ያነቡ ነበር። አንዳንዴ ያው እንግዲህ ሁለተኛ ቋንቋቸው ስለሆነ ለኢኖ ሊትማን፣ ለፕሮፌሰር ኢኖ ሊትማን ይሄ ተባዕታይና አንስታይ ጾታ ገለጻ ላይ እንግዲህ ሚኒሊክን አንቺ ሊሉ ይችላሉ ወይ ጣይቱን አንተ ሊሉ ይችላሉ። እንደዚህ አይነት የሚያስቁ ነገሮችን አብረው ይስቁ ነበረ ያንን ሲያዩና ይሄንን ግንኙነት እንዲፈጠር ያደረጉ ትልቅ ሴት ናቸው። በአሜሪካ ጋዜጦች፣ መጽሔቶች ላይ ትልቅ ተጽዕኖ ፈጣሪ የነበሩ፣ የጦርነቱን እንዴት እንደመሩ አሁን የምናወራቸውን ታሪኮች እየወሰዱ ትንንሽ ታሪኮ ጋዜጦቹ እየጻፉ ግን ጋዜጦቻቸው በጣም እንዲሸጥላቸው የሆነበት ጣይቱ በጣም በአሜሪካ ውስጥም ትልቅ ትልቅ ተጽዕኖ ፈጣሪ ነበሩ ታሪካቸው። እንደውም ሩዝቬልት ጣይቱንና ሚኒሊክን ሴንት ሉዊስ የሚባል ከተማ ላይ ትልቅ ኤግዚቢሽን ይደረግ ነበር፣ ከተለያዩ ዓለማት የሚመጡ ሰዎች የሚገኙበት፣ እና ጋብዘዋቸው ነበር እዛ ላይ እንዲገኙ። እና በጣም የሚገርም እንመጣለን ብለው እነሱም ማረጋገጫ ሰርቷል፣ confirm አድርገው ነበር እንመጣለን፣ በቃ ይመጣሉ ተብሎ አሜሪካ ሸብረብ ስትል ጣሊያንን ጨምሮ የአውሮፓ ወታደሮች እንዲህ ሚኒሊክና ጣይቱ የሚያልፉት በዚህ በአትላንቲክ ውቅያኖስ አይደለም ወይ? እና ያንን እዛ አድዋ ላይ እንደዛ ያደረገን አትላንቲክ ላይ እናገኘዋለን ብለው ከፍተኛ ዝግጅት ያደርጉ ነበር። ሚኒሊክ ሲያልፉ ሊተናኮሉ ማለት ነው። እና ሚኒሊክ እስከ መጨረሻው ድረስ በሚመጡበትን ቀን ጠብቀው መጨረሻ ላይ ግን የኢትዮጵያ ልዩ ልዩ ቅርሶች ጎራዴ፣ ጅብ፣ አንበሳ እና ደቦል፣ የአንበሳ ግልገል እንደዚህ አድርገው ምን አድርገው ለሴንት ሉዊስ ኤግዚቢሽን እሱን ላኩ። እነሱ ቀርተው
እሱን የደረሳቸው
እና እንደዚህ አይነት ጨዋታ ጫወቱ። በጣም የሚገርሙ ሰዎች ነበሩ። ማለት አየህ የህዝቡንም ስሜት እዛ ጋር አወቁት።
ከአድዋም አልተማሩም ድጋሚ። በጣም ልዩ ነው። እንግዲህ ብዙዎች ጽፈዋል፣ ብዙዎች ብለዋል። ከሩቅም እንዲሁም ደግሞ ከቅርቡም እንደውም ዘመዶቻቸው የጻፉት ነበረ ከህልፈታቸው በኋላ ይመስለኛልና የኢትዮጵያ ብርሃን ዛሬ ቀን ጠለቀች፣ ሁሉን የምትገጥም ጣይቱ ነበረች፣ ስም በከንቱ አይወጣም ጣይቱ ተባለች፣ አብቅላም አብስላ ታበላን ነበረች ብለው ከህልፈታቸው በኋላ ደግሞ ይሄ ራሱ ምን ያክል ዋጋ ያላቸው ሴት እንደነበሩ፣ ምን ያክል ደግሞ ትልቅ ሴትን በሰው ውስጥ አስቀምጠው እንዳለፉም ነው የሚያሳዩ አይደል? ይሄ ራሱ
1910 ነው ያረፉት። የሰው ልጅ እንግዲህ መጨረሻው እንዲህ ያወራንላቸው ታላቅ ሴት ያው ያ የሰው የአዳም ዘር ሁሉ መጨረሻው ያው ሞት ነውና ታሪካቸው ግን አየህ እንዲህ ያወጋኸው እኮ ነው የሚወጋ እንደዚህ የሚነገር ታሪክ ነው ያላቸው። ምንም አንዳንድ ሴራዎች ቢደረጉባቸው የመጨረሻው የህይወት ምዕራፋቸው ላይ ግን ሁሌ ጣይቱ ያው እንዳበሩ ዛሬም እንዳበሩ። እንግዲህ ጣይቱ የአብራክ ክፋይ አልነበራቸውም። እኔ ልጅ የምለው እንዳንተ እንደዚህ መስራት ስለሳቸው የሚሰራ ሁሉ ልጃቸው ነው ብዬ አስባለሁ። እሳቸውን የሚዘክር በሙሉ ልጃቸው ነው ብዬ አስባለሁ። እና የጣይቱ ልጆች የልጅ ልጆች ምናምን ነን ሁላችንም ኢትዮጵያውያን። ምክንያቱም አገር ስለሰጡን አገር አዋልደውልናል። ከወራሪ ከቅኝ ገዢ አውጥተው አገር የሰጡን እናታችን ናቸው። ስለዚህ በዘመናት ሂደት ውስጥ ሁሌ እንደዚህ እየተዘከሩ ይኖራሉ።
ስማቸው እየተዘከረ እየተነሳ ይኖራል።
ጣይቱ ብጡል ብርሃን
ዘኢትዮጵያ። ከልብ ከልብ አመሰግናለሁ ስለ እቴጌይቱ፣ ስለ ፀሐይቱ ጣይቱ ብጡል ቆንጆ ቆይታ አድርገናል። ጋዜጠኛ ጥበቡ በለጠ ለነበረን ቆይታ እጅግ እጅግ አድርጌ ነው የማመሰግነው። ሸኙልኝ። እጅግ አድርጌ አመሰግናለሁ።
በጣም
እኔም በጣም አመሰግናለሁ። መልካም በዓል እንግዲህ።